ባላገሩ ምርጥ የድምፃውያን ውድድር ነው ዝግጅቱ በባላገሩ ቴሌቪዥን። ተወዳዳሪዎቹ ደግሞ በየክፍለ ሀገራቱ ያሉ እዚህ አዲስ አበባ መጥተው መወዳደር መገኘት የቻሉ የተወዳደሩ ናቸው። ዳኞቹም እንግዲህ ወደ አራተኛው ዙር ቀጥታ መሸጋገር ያለባቸውን እያሸጋገሩ ነው። ወደ አራተኛው ዙር ተሸጋግራችሁ ተራችሁን የምትጠብቁ ተወዳዳሪዎች ደግሞ አብረዋችሁ የሚዘልቁት እነኚህ ተወዳዳሪዎች ናቸውና በዛውም የዝግጅት ጊዜውም ትንሽ ረዘም ስላለ እየተዘጋጃችሁ እንድትቆዩ በዚሁ እነግራችኋለን። እንዲሁም ኢንተርናሽናል ባንክ ደግሞ አብሮንም እየቆየ ነው፣ እሱ እናመሰግናለን። የተቀሩትን ተወዳዳሪዎች ደግሞ እንመለከታለን። በዩቲዩብ እና በፌስቡክ ይህንን ዝግጅት ለዘወትሩ መከታተል ትችላላችሁ። በዛም ላይ አስተያየቶቻችሁን መስጠት። ባላገሩ ምርጥ የድምፃውያን ውድድር ነው።
ሰላም ጤና ይስጥልን።
ጤና ይስጥልን።
ስም ማን ነው?
ዘውዴ ተካልኝ።
ዘውዴ ተካልኝ። ከየት ነው ዘውዴ?
ከይርጋለም።
ከይርጋለም ነው። እሺ።
አመጣው ፍቅር ፍርጃውን እንጃለኝ መሰንበቻውን፣ እኔ እንጃለኝ መሰንበቻውን፣ ቀልዱን ተይ የቀን ቅዠቱን፣ አብርጂው ነገር እሳቱን፣ ያምጣልን እስኪ ምረቱን።
እሺ። ሌላ እንስማህ፣ ግን ወጣ አድርገህ የምትጫወተው ነገር የሆነ ይሄኛው በጣም ትንሽ አስቸጋሪ ነው። ከሆድ አውጥተህ በደንብ የምትጫወተውን ነገር ቀለምህ ከዚህ ተሽሎ የምንሰማው ነገር ካለ እስኪ እንስማ።
አንቺ ቆንጆ አንቺ አይናማ ቶሎ ነይማ ቶሎ ነይማ ቶሎ ነይማ ፍቅር አልጠማ ቶሎ ነይማ ቶሎ ነይማ ቶሎ ነይማ ፍቅር አልጠማ ነይ ከርታታዬ ስልሽ ነይ የኔ ስደተኛ ነይ ድምፅሽን ልስማናይ ነይ አርፌ ልተኛ ነይ የሰው ሀገር ማይ ነይ አይበጅሽም ላንቺ ነይ ያልፍልኛል ብለሽ ነይ አትንከራተቺ መቼ ትመጫለሽ አዬ ማለት አይታክተኝ ፍቅርሽ ካንቺ ሌላ ናዬ አያስመለክተኝ አይኔ በር በሩን አዬ ደጁን ሳማትር ዛሬም እያድራለው አዬ ቀናት ስቆጥር።
እሺ ዘውዴ፣ በቃ ጤናማ ያልሆነ ያዘፋፈን ነገሮች በጣም ብዙ፣ በተለይ ስልተ ምት አለው አይደለ? ሁሉም ዘፈን ስልተ ምቱን መከተል ያግዝሃል። ስልተ ምቱን ስትከተል እንደ መዝሙር ነው አንተ የምትለው። ዝም ብሎ የቀጥ ያሉ መዝሙሮች አይደለ? አራት በአራት የሆኑ እንደሱ አይነት ነው የምታደርገው። ራሱ የዜማውን ባህሪ ግን የዜማውን ስልተ ምት ብትረዳው አንድ የዜማውን ቆይታ ራሱ ያግዝሃል። የቱ ጋር መቀለጽ እንዳለበትም ምናምን የምታውቀው ያኔ ነው። እሱን ካላወቅከው አንደኛ በቃ ዝም ብሎ እንደ ወንዝ ዝም ብሎ መሄድ ምናምን ሲሆን ትክክልም አይደለም። ሌላው ደግሞ የድምፅ ቀለም ራሱ እንድትል ነገር የሚያደርግ ነገር የለም፣ ቅር የሚል ነገር እንደሱ ነገር ሆነዋል። እሱንም በጣም ማጎልበት የድምፅ ቀለም ይፈልጋል። ዜማም ዘፈንም ስሜትም ኖሮህ የምትሰማ አይመስለኝም። የእውነት ለመናገር ዘፈን ልትወድ ትችላለህ፣ ድምፅ አለ፣ ግን በስሜት የሆነ ነገሩን የምትሰማ እንኳን አይደለም ይመስለኝ። ዝም ብሎ በቃ ባለ ነገር ነው የምታቀርበውና እንደዚህ ሲሆን ዘፈን ውበቱን ያጣል እና ሆን ተብሎ እንኳን ውበቱን ለማጥፋት የሚመስል እንደሱ ነው። ለእኔ የተሰማኝ እሱ ነው።
የተፈጥሮ ተሰጥኦ የሆነ ደስ የሚል ለዛ ያለው ነገር የሚያምር ነገር አለ። ግን አንተ ያቀረብከው ዘፈን አይደለም፣ እንጉርጉሮ ነው። ዘፈኑን ወደ እንጉርጉሮ ነው የወሰድከው። ስለዚህ መዝፈንና ማንጎራጎር በጣም የተለያዩ ነገሮች ናቸው። የራሱ የሆነ ጠብቆ የሚሄደውን እንደዚህ ባር ምናምን pattern ምናምን የሚባሉ ነገሮች በሙሉ ትተህ በራስ መንገድ ነው የሰራኸውና ይሄ ደግሞ ልክ አይደለም። ስለዚህ ከዚህ አሁን ከያዝከው ነገር ወጥተህ ወደ ዘፈን የሚለው ነገር፣ ዘፈን የሚፈልጉትን ነገሮች፣ በተደጋጋሚ እዚህ ፕሮግራም ላይ የምንናገራቸውን ነገሮች ቁጭ ብለህ ወደኋላም ተመልሰህ ለሌሎች ተወዳዳሪዎች የሰጠነውን ማስተያየት ተመልክተህ ባለሙያ የምታገኝ ከሆነ በቅርብ እንደዚሁ ከአንተ ጋር አብረህ እየሰራህ ማስተካከል ይቻላል። የተፈጥሮ ነገሩ ስላለ ነው የምነግርህ ይሄን ነገር። የሆነ ደስ የሚል ለዛ ያለው ነገር አለና ግን ችግሮቹ ደግሞ በጣም ብዙ ናቸው። Completely ከተፈጥሯዊ ቅርጽ ወጥቶ ሌላ ውስጥ ነው ያለኸው እና እሱን ማስተካከል ይፈልጋል። ይሄ ነው ለእኔ የታየኝ። እንደ አራተኛ ዙር በጣም ከባድ ነው።
ተናግሯል ብዙ ነገሮች፣ ግን ቅልል ብሎ የዘፈንከው ለምን እንደሆነ ገብቶሃል። ዜማዎቹን ማረፊያዎቹን ምናምን በሙሉ በ falsetto ስለሰራው ነው፣ በአፍንጫ ነው የሰራው። ከሆድ የወጣ አይደል። አንተ ቅልል ብሎ ነው የሰራው። ለሰው ሲሰማ ጥሩ ነው፣ ደስ ይላል። ወይ ደግሞ ጓደኞች ወይ ደግሞ አካባቢ ያለ ሰው ስትዘፍን ሲሰሙ በጣም ደስ ይላል። ግን ከሆድ የወጣ ድምፅ አይደለም። እንደ ሙያተኛ ደግሞ ስንገመገመው ደግሞ ስናየው ደግሞ ከሆድ ከፈት አድርጎ ወጥቶ የምትጫወተው አይደለም። እነዚህ ግን ከገቡና ካወካቸው ወደፊት አሪፍ አሪፍ ትሆናል። እንደ ዙሩ ነው ከባድ የሆነው። ይሄ ነው።
ስለዚህ ዛሬ ድምር ውጤት ቀይ ነው ማለት ነው።
የት ነው የምትኖሪው ያለሽበት ቦታ? የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺውስ ትዝታ፣ ዘውትር ይታየኛል መላ ቁመናሽ፣ በንፋስ ሲጫወት ሲበተን ፀጉርሽ፣ በትዝታ አትኩሬ ፈዝዤ ሳይሽ፣ እጅሽን ዘርግተሽ ባማረ ፈገግታ እያልሽ ስትጠሪና የኔ ትዝታ ሰቀቀኔ ሆንሽብኝ ትዝታ፣ ወገብሽን አቅፌ ቀርበሽ ከደረቴ ዞረው ተጠምጥመው እጆችሽ ካንገቴ ያወጋኔ ሁሉ አይጠፋም ከፊቴ። ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን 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 ነገር እስኪ ልግለጽልሽ። አይኔ ሲንከራተት አሃ ከጎዳናው መሃል እላመደው ባጣ አሃ ከሰው አንቺን ያህል አረፋፍዳለው እህል ውሃ ሳልል ቀን ያላንቺ ሲመሽ ሌቱ ባሳብ ሲያዝ ኮቴውን አጥፍቶ ትዝታሽ ሲጓጓዝ ደጁ ሲንኮሻኮሽ ብቸኝነት ነግሶ ባይተዋሩ ልቤ አሃ ሄደ ተመልሶ እህ ለፍቅር እህ እህ ለመውደድ እህ እህ ለፍቅር እህ እህ ለመውደድ እህ ትዝታ ጋረደው ትዝታ ጋረደው ምነው ያንቺን መንገድ።
እሺ ኃይሉ፣ በጣም የሚያሳዝን አይነት ነገር አለ። ጥሩ ነገር ኖሮ በተፈጥሮ የሆነ ድምፅ ጉሮሮ የሚሰራው አንዳንድ ቦታ ላይ የሚመጡት በጣም ደስ የሚሉ አይነት ነገሮች በእርጋታ የሚቀለጹ ነገሮች ኖረው ግን አብሮ ደግሞ የሚመጣ ቴፕ የሚጎለጉል የሚመስል የድሮ ቴፕ ሲጎለጉል ያለ ድምፅ የሚመስል ወይም ደግሞ tuner አለ አሁን ብዙ ጊዜ ተደርጎ ከቅኝት በጣም ስትወጣ ይሰማል። እሱ ልክ እንደሱ አይነት ነገር የሚመስለው ነገር እንደ vibrato ነገር ትንሽ ቦታ ላይ ይመጣል፣ ደስ ይላል። ከዛ በኋላ ግን ይሄ የሚርገበገበው ነገር አንደኛ የፈረሰ መርገብገብ ነው፣ ከቅኝት ውስጥ ያልሆነ መርገብገብ ነው። እሱ በጣም በቃ እንትኑ ገሎብሃል፣ አስቸጋሪ ነው። የሪትምም የጊዜ አረዳድህም የምትቀልጽበት ቦታ የምታደርገው ነገር የምትለጥጠው ነገር አለ፣ መርገብገቡ ምናምን እሱ ሁሉ የድምፅንም ቀለም እንትና ደስ የሚል የድምፅ ቀለም ተፈጥሮ እያለ ማለት ነው። ስለዚህ ጉሮሮ እንደሚሰራ ያሳያል። ግን አዘፋፈን ሁኔታ ግን ጤናማ ያልሆነ ነው ፍጹም። በጣም በጣም እንደ አዲስ መስራት አለብህ ገና።
ጥሩ ነው፣ ቆንጆ ነው፣ ደስ ይላል። የተፈጥሮ ድምጽ ደስ ይላል። ግን በጣም ደግሞ መስተካከል ያለባቸው ነገሮች አሉ። የዘፈን ምርጫ ሁለቱም አልጠላሁትም፣ ጥሩ ነው። ከጉሮሮ ጋር የሚሄድ ነገር ነው የመረጥከው፣ ቆንጆ ነው። Power ንም ወድጀዋለሁ። በጣም ጉልበት አለው፣ እንደውም የተቆጠበ ነው። ከዚህም በላይ መውጣት ትችላለህ፣ አቅሙ አለ በደንብ ጉልበቱ ምናምን ነገር ወድጀዋለሁ። ግን እንደ ችግር መሰረታዊ የሆነ ችግር ብዬ ያየሁት ምንድነው አብርሃም አሁን የጠቀሰልህ የ vibration control ነው። የ vibrato ን control የምታደርግበት መንገድ በተለይ lower ኡ ላይ ስትዘጋ ከ key እየወጣህ ነው፣ ከቅኝት ውጪ ነው እየወጣ፣ ያ በደንብ control ስላልተደረገ ነው። ወደ mid ደግሞ ሲመጣ ደግሞ መሀል ላይ በጣም ደስ ይላል። Vibration ኑ ሲሰማ ለጆሮ የተመጠነ ነው፣ በጣም ደስ ይላል። ወደ ላይም አያስጠላም፣ መጥፎ አይደለም፣ ጥሩ ነው። ግን lower ኡ ላይ ሁለቱም ስራ ላይ የሰማነው ነገር lower ኡ ላይ completely ከ key ውጭ ነው የምታርፈው የነበረው፣ አላስፈላጊ የሆነ vibration ማለት ነው። ስለዚህ እሱ ላይ በጣም control ማድረግ ይፈልጋል፣ ጆሮን እዛ ላይ ማሰራት ይፈልጋል። እና ብትመርጣቸውን melody ዎች ልክ ብዙም አልጠላሁትም አሁን የመረጥከውን፣ ከዚህም ውጭ የሆኑ ቀጥ ያሉ melody ዎችን ቢሆኑም ብዙ ቅላጼ የሌላቸው ሁለተኛ ላይ በተለይ የመረጥከው የማህሙድ ስራ እንደሱ አይነት melody ዎችን ብትሰራ በጣም ጥሩ ድምፃዊ ነህ ብዬ ነው የማስበው። ወድጄዋለሁ። በቃ እነዚህ እንከኖቹ ግን ብዙ ነገሮችን አበላሽተውታል እና አንድ ስራ ደግሞ ተጨማሪ ሶስተኛ እድልህን ተጠቅመህ ጥሩ ነገር መስራት ከቻልክ ብንሰማ ደስ ይለኛል። የተፈጥሮን ነገር በጣም ጥሩ ነው።
ሶስተኛ እድል ከሰጠው ሰምተን ነው፣ አለበለዚያ በዚሁ ነው መዳኘት ያለብን። እናንተ የሰጣችሁትን አስተያየት እጋራለሁኝ። ግን ምንድነው የሚሰራ ድምጽ ነው። ይሄ የሚሰራ ድምጽ ነው። ይሄ በደንብ አሁን ኦ ምናምን የሚለው የተፈጥሮ ነገሩ ስላለ ይሄ በልምምድ የመጣ ስህተት ነው። እነሱ ናቸው ይመስል ተፈጥሮ ካለ አንዳንድ ጊዜ ከሌላ ሰው የሚወረስ እና ያሁን የምታደርገው ይሄ vibrato ን የምንለው እንደዚህ ኦ እያልክ የምታደርጋቸው ነገሮች ከ key shift የሚያደርጉት ምናምን አንተ ያመጣው ሰው ከሰዎች ጋር ወስደው እሰራዋለሁ ስትል ነው የመጣ የተበላሸው። ተፈጥሮ ላይ ግን መስተካከል የሚችል ድምጽ ነው። በጣም አሪፍ አሪፍ ነገሮች አሉት ውስጡ። በጣም አሪፍ አሪፍ በቃ ደስ ደስ የሚሉ በመሃል ተቀርቶ አሁን ስንሰማው አንተም ትሰማዋለህ። ግን እነዚህ ስልጠና ብታገኝ አሁን አንተ ያዘፋፈን ጥበብ በደንበኛ ቢገባ ዘፈን የት ጋር እንደሚያዝ የት ጋር እንደሚወጣ የት ጋር እንዴት እንደሚታሽ ምናምን ብታውቅ በጣም አሪፍ ድምፃዊ ነው የምትሆነው። ችግሩ ምንድነው? አሁን እንደወረደ በቃ እንደመጣ ያለውን ትለዋለህ። አንዳንዴ ደግሞ ራስ የምትጨማምራቸው ነገሮች አሉ። እነሱ ናቸው አሁን ችግር ውስጥ ያሉትና ምናልባት ለማረጋገጫ ለጆሮአችንም የምንሰማው ነገር ካለ እንስማ።
እንዲሁ ለአስተያየቱ ነው እንጂ ዙሩ ላይ ባለው ላይ አይደለም። ዙሩ ላይ ባለው እያወራን ይለፍ አይለፍ ውስጥ አይደለንም። እውነት ለመናገር እንደሱ ሳይሆን ለወደፊት ለራስህ ለመነሻ ራሱ ለመነሳት ነው።
ለወደፊቱ
አሁን አንደኛ ዙርም ላይ ብትሆን የምንነግርህ ነው። ይሄ ዙሩ አንደኛም ቢሆን እነዚህ የሚነገሩህና አስተካክለህ ምናልባት ለሁለተኛ ላይ ይሄን አስተካክለህ እኒህ ልንልህ እንችላለን እንጂ ከባድ ነው።
ጥሩ ነገር ከሰራ አሁን ሶስተኛውን በጣም አሳማኝ ነገር ከሰራ የተዘጋ ነገር የለም።
አሁን ሶስተኛ ዙር ላይ እንዳለ አድርገህ አስበው።
ጥሩ ነገር ከሰራም ያሳልፋል።
ግን ምንድነው የዚህ የ vibrato እኔ ብዙ ጊዜ ከብዙ ልጆች ጋር ስሰራ ስለማውቀው በጣም ከባድ ነው። ቶሎ አይደለም የሚለቀው። ይሄኛው አካሄድ የተፈጥሮ ነገር እዛው ላይ በጣም ብዙ ከማዳበር ነው።
አብርሽ የዚህ ትንሽ ለየት የሚያደርገው ምንድነው? Mid ላይ አሪፍ ነው። Low ታች ላይ ሲወርድ ነው መቆጣጠር የሚያቅተው። ስለዚህ እሱ ላይ ወደ ታች ላይ መቆጣጠር ከቻልክ መዝጊያው ላይ
መዝጊያዋ ላይ ነው። መዝጊያው ሰርቶ ሰርቶ ሲመጣ መዝጊያዋ ላይ ሲደርስ pitch ይወጣል።
ይወጣል።
እንደዚህ በዚችም ደረጃ ብቻ አይደለም፣ በጣም ነው።
አይ አለ፣ እሱማ ነው አለው ግን
እንስማው እስኪ እንስማ።
ስለ ውበቷ ሳደቅ ቀኑ መሽቶ ይነጋል፣ ወፎቹ ሌሊት ሲንጫጩ ታዝበውኝ ይሆናል። ቀይ ናት ወይም ጠይም ሎጋ ነች የደም ገንቦ አረማመዷ ግሩም ሽንጧ ቀጭን ከችቦ ከጥፍር እስከ ፀጉሯ እንከን የሌለባት አይ ውበት አይ ውበት ፍጹም ነፍስ እኮ ናት።
ጥሩ ነው ግን አሁን ይሄ የሰማሁት አልረበሸኝም። አብርሽ መጥፎ አይደለም።
በጣም ቅኝት መዋዠቅ በጣም
ዝብርቅርቅ ነው አውጥቶታል።
ምንድነው ዜማው የሚከፈተውን ዜማ ዘግቶት እንደሱ ስህተቶች እንጂ
ዘጋዋል፣ ይከፍታል፣
አይ የዜማ አረዳድ በጣም በጣም እንደገና መስማት አለብህ። ይሄ አሁን የሌላ ሰው ዘፋኝ የሌላ ዘፋኝ ነው ብትል ይሻላል ራሱ እንደሱ ከሚሆን በደንብ ዜማ ማጥናት አለብህ።
እንደውም ሁለቱን ይሻላል።
ግን still ደግሞ ቅኝት ፈረስ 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 የሚለውም ነገር አለ። ግን መስራት ነው ያ ዋናው። ምንድነው ውድድር አንዱ ትምህርት ነው አይደል አብሮ ያለው። ስለዚህ በጣም መስራት ነው የሚኖርብህ።
የሚከፈቱና የሚዘጉ ዜማዎችን ለያቸው። የሚከፈተውን ዘግተህ ነው የምትሄደው እና እንደሱ ነገሮች በጣም ቀላል ስህተት ነው። በጣም ቀላል የሚባል መስተካከል የሚችል ነው። የዚህን ያህል የሚረብሽ አይደለም። የቀየረ የሰራውንም ዜማ እኔ አልጠላሁትም። በራስ ቀለም ነው የሰራኸው። እሱን እኔ አልጠላሁትም በግሌ። ግን ያው በድምጽ ብልጫ
በድምጽ እንጂ እንዲያልፍ ታስባለህ?
ይሄ መጥፎ አይደለም። እኔ አልጠላሁትም።
እንደውም ይሄ ነው የተበላሸው። እንደውም ከሁለቱ እንደውም
እኔ አልጠላሁትም።
አይ ስለ ማለፍና ስለ መውደቅ ነው የምናወራው ወይስ ስለ
የተበላሸው
አይ አብርሽ የዚህን ያህል እንትን የሚባል ድምጽ ምናምን አይደለም።
ማስተካከል ነው? ግን ተፈጥሮ አለ። በቃ የነገርን ነገር ተፈጥሮ አለ። ጥናት ግን በደንብ ዘፈን ይፈልጋል። ስለዚህ ዛሬ እንደ ዙር ድምር ቀይ ነው ስራ በደንብ እሺ።
ወደድኩሽ የሚሉኝ ሌሎች ወንዶች ሁላ አልታይሻሉኝ ጭራሽ ከሱ ሌላ። እኔ የምወደው መች በቅጡ ያውቀኝ፣ ለእኔ ግን ያለሱ ሰው ያለም አይመስለኝ። ህመም ሆነብኝ እያደር ጸናብኝ፣ ሌላ በሽታ አይደል እሱ ነው ያመመኝ። ፍቅሩን መሸከም አቃተኝ ከበደኝ፣ አሁንስ ፈራሁኝ ሲቆይ እንዳይገለኝ።
እንዳይገለኝ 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 ልኑርበት። አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ፣ አንተ ልጅ አንተ ልጅ ፊቱ ትናፍቀኛለህ ዛሬም እንደ ጥንቱ፣ ዛሬም እንደ ጥንቱ፣ ዛሬም ከትላንቱ። ደጄን ሞልቶ ተርፎ በሰው ተከብቤ ሰው ያለ አይመስለኝም አንድም አጠገቤ። 10 ወዳጅ ይዤ አንድም ላይ ፈይዱ ፍቅርን አበዙት ሲመጡ ሲሄዱ። አሃ ለመጣ ለሄደው ስላንተ ሳወራ ቀረት ቀረት አለ አሃ ሁሉም እየፈራ። በጨዋታ መሃል በየጣልቃ ወሬው ትዝታ ትዳሬ ሙያ ቁም ነገሬ ቆሜ ቀረሁ ብሎ ልቤ መች ይባባል ሺ ሰው ይመልሳል ትዝታ ያጠግባል። ላንተ ያልሆነ ገላ እንደ ቅጠል ይርገፍ፣ ላንተ ያልሆነ እድሜ እንደ ጥላ ይለፍ። እሱን አይመልሱ አንጀቴን አይቆርጡ፣ የማነሽ ይሉኛል የማን ልበላቸው፣ ብቻዬን ብቆይስ ምን አስጨነቃቸው? የማነሽ ይሉኛል የማን ልበላቸው፣ ብቻዬን ብቆይስ ምን አስጨነቃቸው?
ችግር የለውም። ቆንጆ ነው። ይኸውልሽ በተፈጥሮ ድምፅሽ በጣም ነው የሚያምረው። በጣም ደስ የሚል ለዛ ነው ያለው። በጣም ቆንጆ የሆነ ድምፅ ነው ያለሽ። ግን ምንድነው ችግሩ? በደንብ አልተገራም። አንዳንድ ቦታ ላይ በጣም የሚያስገርሙ ነገሮች ትሰሪና አንዳንድ ቦታ ላይ ደግሞ የማይጠበቅ ነገር ስህተቶች ደግሞ ይሰራሉ። So እሱ ነገር ትንሽ ግራ ያጋባል። በተለይ አሁን የሁለተኛ የሚኪያ ላይ የሰራሽው ቅኝት ነው፣ የ minor ቅኝት። የታችኛው ላይ ዝም ብሎ ተንገዳግዶ ምናምን ከቅኝትም ወጥቶ በደንብ melody ውን ሳትረጂ ሄድሽና ወደ ላይ ሲወጣ የቅኝት ቁጥጥሩ የዜማው color ይገርማል። በጣም በጣም ነበር የሚያምረው የነበረው ወደ ሁለተኛው ላይ ወደ ላይ የሚወጣውን ዜማ የሰራሽው ማለት ነው የሚኪያ ነው። የሶስተኛውን እንኳን አስተያየት ለመስጠትም የሚያስችል አይነት ነገር አይደለም ያቀረብሽው። እሱን እንተውና በሁለቱ እናውራ። ሁለቱ ላይ ያለው ችግር ምንድን ነው? የዜማ የምትረጅበት መንገድ አንዳንዴ በጣም ይገርማል፣ አንዳንዴ ደግሞ በቃ ሁለት ሰው የዘፈነው እስኪመስል ድረስ ሆነና ግራ የሚያጋባ ነገር ሆነ። ያ የሚያመለክተው ምንድን ነው? ልምድ ነው። በቃ በልምድ እነዚህ ነገሮች ማስተካከልና ላይ የሰራሽውንም ነገር ታችኛውም ላይ በተመሳሳይ መስራት ይፈልጋል። Minor ጉሮሮሽ በጣም ማዜም ይችላል። በጣም ማዜም ይችላል። በጣም ነው የወደድኩት። አንቺ ጋር ያየሁት quality እሱ ነው። የራስሽ የሆነ ድምፅ አለሽ፣ ደስ የሚል color አለ። ግን በቃ ልምድ ነው የሚፈልገው። ልምዱ ሲመጣ ጥሩ ዘፋኝ መሆን ትችላለሽ። ግን አሁን ላይ ያለው ትንሽ ዝቅ ያለ ነው።
እኔ በጣም ደስ ያለኝ ደግሞ ከብዙ ሴቶች ላይ ብዙ ጊዜ የማናገኘውን ይሄ ጉልበት ገፋ አድርጎ የሚወጣው ድምፅ በጣም ነው ደስ የሚለው። እሱ ወደፊት ደግሞ በደንበኛ እንትን እየበሰልሽ እየጎለበት ስትሄጂ በጣም አሪፍ ድምፃዊ ነው የምትሆኚው። ወደፊት ግን የሚያስፈልገሽ ምንድን ነው? በአንቺ ልክ ሊሆን የሚችል ዘፈኖችን መርጠሽ አንቺ በደንብ አሁን እንደዚህ ገፍቶ በደንብ የሚጫወቱ በደንብ ከሆድሽ ነው የምትጫወቺው። በጣም ደስ ይላል እና ጥሩ ጥሩ የሆኑ ዜማዎችን በአንቺ ጉሮሮ ልክ አሁን ቅድም ሁለተኛውን ስራ እንደሰራሽው ሌሎች ሌሎች ሙዚቃዎችን እየሰራሽ የሚቀጥለው ጊዜ ላይ ስትመጪ በጣም አሪፍ ድምፃዊ ሆነሽ እንደምትመጪ ጥሩ ተፎካካሪ ትሆኛለሽ ብዬ አስባለሁ። አሁን ግን እንደ ዙሩ ግን የቀረቡት ነገሮች ጥሩ ናቸው። የሆነ ዙር ድረስ ያስኬድሻል ከመጀመሪያው ጋር ስትሄጂ ማለት ነው። ግን ለአራተኛ ዙር ግን ሲገባ ግን ትንሽ ችግሮች ስላሉት ብቻ።
በዛ እንውሰደው።
እሺ ሊዲያ፣ የተነገረሽ ነው። በቃ የጥናት ማነስም አለ። ስለዚህ ከሙዚቃ መሳሪያ ከሚጫወቱ ሰዎች ጋር በተቻለ መጠን ለምን እንደሱ ድረስ የምንነግርሽ የተፈጥሮ ድምፅሽ በጣም ስለሚያምር ነው። አሁን ጂጂ ብለን ስናስብ የሆነ ቀለም አለ አይደለ? በቀለም የምንወዳቸው እንደዛ አይነት ያንቺም የራስሽ የሚወደድ ቀለም ያለው ድምፅ አለሽ። ግን ጥናት ዜማን በጣም መረዳት ይፈልጋል። እዛ ውስጥ ያሉትን ጌጦችን ሁሉ፣ ውበት ያላቸውን ጌጦች፣ እጥፋቶችን ሁሉ በደንብ መረዳት ይፈልጋል። እሱን በደንብ አውቀሽው ስትሰሪ፣ በቅኝት ውስጥ በደንብ ጥሩ ሆነ ቅኝቶችንም ተረድተሽ ስትሰሪ በጣም የሚያምር ድምፅ ነው። የተነገረሽ ጠንካራ ነገሮች ብዙ ስላሉት ማለት ነው። ገብቶሻል ሀሳቡና አሁን ያው ይሄኛው ውድድር ወደ አራተኛ ስለሚያስገባ ነው ውጤት ላይ።
እሺ፣ የዛሬ ውጤት ቀይ ነው።